ኢራቅን የመውረርና በሚሊዮን የሚቆጠሩ ሰዎችን የመግደል ምክንያቱ ምንድን ነው? የዚህን ጥያቄ ምላሽ አሜሪካውያን ወዳጆቻችን ይመልሱልን። ለምን ኢራቅን? ምክንያቱ ምንድን ነው? ቢንላደን ኢራቃዊ ነበር እንዴ? አይ አልነበረም። ኒውዮርክን ያፈነዱት ኢራቃውያን ነበሩ እንዴ? አይ አልነበሩም። ፔንታጎንን የመቱት ኢራቃውያን ነበሩ እንዴ? አልነበሩም። ኢራቅ ውስጥ ጅምላ ጨራሽ የኬሚካል መሳሪያ ነበር እንዴ? አልነበረም። ኢራቅ የኬሚካል መሳሪያ ቢኖራት እንኳ እንደ ፓኪስታን፣ ህንድ፣ አሜሪካ፣ ፈረንሳይ፣ እንግሊዝና ሩሲያ ኑክሌር ቦምብ አላቸው። እንግዳውስ እነዚህ ሀገራቶችም ሊወረሩ ይገባቸዋል። እንግዳውስ እነዚህን ጅምላ ጨራሽ መሳሪያ የታጠቁ ሀገራትን እናፈርሳቸው። የውጭ ኃይሎች መጥተው ሀገር ወረው የዛን ሀገር መሪ ሲሰቅሉ እያየን እኛ ጥጋችንን ይዘን እንስቃለን። የሳዳም ሁሴንን ስቅላት ለምን አልመረመሩም? የአንድ የአረብ ሀገር አባል የሆነ ሰው እንዴት በዚህ መልኩ ይገደላል? እያወራው ያለው ስለ ሳዳም ሁሴን ፖሊሲ ወይም በመሀላችን ስላለው ችግር አይደለም። ሁላችንም የፖለቲካ አለመግባባት ከእርሱ ጋር አለን። እዚህ ባለነው መሀል አለመግባባቱ እንዳለው ሁሉ ማለት ነው። ከዚህ ስብሰባ ውጭ ምንም የምንጋራው ነገር እኮ በመሀላችን የለም። የሳዳም ሁሴን ግድያ ለምን አይመረመርም? ለምን አይመረመርም? የአረብ መሪ ተገድሎ እኛ እዚህ ተቀምጠናል። ለምን አይመረመርም? ለምን አይመረመርም? የአረብ መሪ ተገድሎ እኛ እዚህ ተቀምጠናል። ለምን? ምናልባትም ቀጣይ የምትገደሉት እናንተ ትሆናላችሁ። ሳዳም ከኮሚኒ ጋር ሲዋጋ እኮ አሜሪካ ካጠገቡ ነበረች። ሳዳም ጓደኛቸው ነበረ። ቼኒ እኮ የሳዳም ጓደኛ ነበረ። ኢራቅ የወደመችው ሩምስፊልድ መከላከያ ሚኒስቴር በነበረ ጊዜ ነው። ሩምስፊልድ የሳዳም ጓደኛ ነበረ። የአሜሪካ ጓደኛ ናችሁ እናንተ ሳትሆኑ እኛ ነን እንበል። ግን አሜሪካ አንድ ቀን ልታንቀን ትችላለች። ወንድማችን አመር ሙሳ አንድ ሀሳብ አለው። አረቦች ለሰላማዊ ዓላማ የሚያውሉት የኒውክሌር መሳሪያ የመያዝ መብት አላቸው ይላል። እንግዳውስ የአረቦች የኒውክሌር ፕሮግራም መኖር አለበት። አረቦች የዚህ አይነት መብት አላቸው። አረቦች መብት አላቸው። ሌሎች ሀገራቶችም ቢሆኑ መብት አላቸው። አንዳችን የሌላችን ጠላቶች ነን። ግን ይህን የምለው እያዘንኩ ነው። እንጠላላለን። አንዳችን ሌላኛችንን እንሸውዳለን። አንዳችን በሌላኛችን ችግር እንደሰታለን። አንዳችን ሌላኛችን ወጥመድ እንጥላለን። የራሳችን በሳል ተቋሞች እንኳ ከጠላቶቻችን በላይ የራሳችንን ወንድምና እህቶች የሚያጠምዱበት ጊዜ ይበዛል። አንዳችን የሌላኛችን ጠላት ነን። የአረብ ጠላት ደግሞ ሌላ የአረብ ወዳጅ ነው። ሊቢያ ከጣሊያን ጋር ያላት ግንኙነት ከጎረቤቷ ቱኒዚያና ግብፅ ጋር ካላት ግንኙነት ሺህ እጥፍ የተሻለ ነው።